ቆይ ምንድን ነው ያደረግሽው አንቺ?
በጣም ያስጨነቃችሁ።
ምንድን ነው ያደረግሽው እያልኩሽ እኮ ነው።
ምን አደረግኩት?
ምንድን ነው ያደረግሽው? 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 ምንድን ነው ያደረግሽው?
አይደለም።
ኧረ ውሃ ነገር አምጪ።
ዞር በይ፣ እንዳትጠጊኝ፣ ዞር በይልኝ።
ኧረ የሆነ ነገር አምጡ።
ተመለስ። የት ነው የምትሄደው? ተመለስ ነው ተመለስ። እዚህ ማንም የለም። ተመለስ ነው ተመለስ። ማንም የለም እዚህ አልኩህ እዚህ ማንም የለም።
እዚህ ነው ቤቱ።
ተመለስ። እኔ ያልገባኝ ነገር እና ካሜራ ይዘህ ነው የምትፈልገው? ማንኛቸውም አጥናፉ ሞቷል።
ሞቷል።
አዎ ቆይቷል ካረፈ እና የሞተ ሰው ነው እየፈለክ ያለው አሁን እዚህ።
ውሸትስ ሲደረስብሽ
አንቺ ነሽ አንቺ ነሽ እንደዚህ ያደረግሽው።
ማናችሁ? ምንድን ነው?
እኔ እኮ ሚስት ነኝ። ቆይ
ማነሽ አንቺ?
ተረጋጊ። ቆይ
አልረጋጋም።
ምን አድርገውሽ አልገባኝም።
እዚህ ነው የደበቅሽው? አንቺ ነሽ እዚህ ያደረግሽው?
እኔ አልደበኩትም።
እና
እኔ አልደበኩትም።
ከዚህ እንውጣ፣ ምን ትሰራለህ? ተነስ።
አንድ ያለችው ጥሩ የተባለችው እሷ ናት ስለተባለ በጣም ያልጠበቅነው ነገር አጥናፉ ራሱ እዚህ ቤት ተደብቆ እንግዲህ የእኛ ሰዎች ባደረጉት ሙከራ በምርመራውም እዚህ እንዳለ ነው የደረስበት።
ለምንድን ነው የምትሸሸኝ? ቆይ እኔ ምን አጠፋሁ?
ቆይ እሷን አታውቃትም?
ምንድን ነሽ? ቆይ የት ነው የማውቃት? አንተ ራስህ ማነህ?
እሷ ሚስትህ ናት።
ስለምን ሚስት ነው የምታወሩት?
ሚስትህ ናት።
ሚስቴ እሷ ነች። እኔ እሷ እንዴ
መረጋጋት ስላቃተው ነው። እስኪ ታውት፣ ይረጋጋበት። ታውት በቃ።
ምን ማለት ነው? ምንድን ነው ያደረግሽው? እየጠየኩሽ እኮ ነው። በአንቺ ቤት አይደለ የተገኘው?
እና ይሁን እኔ ምን እንዳደረግኩትኝ?
ምን ሆናችሁ ነው እንዴ?
እህትህን እኮ ነው ሚስቴ ናት እያልክ ያለው።
ማነች?
እሷ እህትህ ናት።
ሚስቴ ነች።
እህትህ ናት። እሷ ሚስትህ እሷ ናት። ቆይ ምንድን ነው ያደረግሽው አንቺ?
በጣም ያስጨነቃችሁ።
ምንድን ነው ያደረግሽው እያልኩሽ እኮ ነው።
ምን አደረግኩት?
ምንድን ነው ያደረግሽው? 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 ምንድን ነው ያደረግሽው?
የመጨረሻ ጭራቅ ሰይጣን ነሽ። እሺ
ምንም አላደረኩትም።
በቃ አንቺ ዝም። ከዚህ በላይ እንድጎዳሽ አታርግኝ። ይሁን እየሰማሽኝ ነው?
ሚስት አይደለችም። እኔ ነኝ።
እሺ እነግርሃለሁ። በቃ መታኝ አይደለም።
ተናገሪ። ይሁን። ኧረ ውሃ ነገር አምጪ።
ዞር በይ፣ እንዳትጠጊኝ፣ ዞር በይልኝ።
ኧረ የሆነ ነገር አምጡ። አንድ ያለችው ጥሩ የተባለችው እሷ ናት ስለተባለ
ምንም አልሆንኩም አይደል?
እሷን ለማግኘት እሷን ለማናገር የቤተሰብን ሁኔታ ለመረዳት ነበር እዚህ የመጣ ነው። እዚህ ስንመጣ ግን በጣም ያልጠበቅነው ነገር አጥናፉ ራሱ እዚህ ቤት ተደብቆ እንግዲህ የእኛ ሰዎች ባደረጉት ሙከራ በምርመራውም እዚህ እንዳለ ነው የደረስበት።
ለምንድን ነው የምትሸሸኝ? ምን ማለት ነው?
ቆይ ምንድን ነው እየሆነ ያለው?
እናት እኮ ነኝ።
ማናችሁ? ምንድን ናችሁ? ቆይ እሺ
ቆይ እኔ ምን አጠፋሁ?
ቆይ እሷን አታውቃትም?
ምንድን ነሽ? ቆይ
ቆይ እሷን አታውቃትም?
የት ነው የማውቃት? አንተ ራስህ ማነህ?
ቆይ እኔ ምን አደረኩ?
ቆይ አንቺ ምንድን ነው ያደረግሽው?
አሁን ሳመንከኝ
ምን አድርገሽ ነው? አልገባኝም።
ማለት
እንዴ? በቃ ምንም አይደለችም እሷ ዝም ብላ።
አልገባኝም።
ምን ማለት ነው?
እኔ ምን አደረኩ? እኔ እኮ ሚስት የልጆች እናት እኮ ነኝ።
ማነሽ? ስለምን ሚስት ነው የምታወሪው?
ቆይ እስኪ ቆይ ተረጋጊ። እስኪ በቃ ቆይ ተረጋጊ።
ወደዛው ይለፋ ተጨናንቂው።
ቆይ ዝም በይ በቃ እስኪ ተረጋጊ አንቺ ቆይ
ባሌ እኮ ነው አትንኪኝ እያለኝ ያለ አልገባኝም።
ተረጋጊ በቃ እሺ።
ቆይ እኔ ምን አጠፋሁ?
እሺ ቆይ በቃ ተረጋጊ። ቆይ ቆይ ተረጋጊና ቆይ
አታጨናንቂው እስኪ።
አንቺ ምን አድርገሽ ነው? አልገባኝም።
ምን አድርገሽ ነው ማለት ምንድን ነው ያደረኩት?
ወንድምሽን በዚህ ልክ
ምንድን ነው ቆይ ተረጋጊ። ምንድን ነው ያደረኩት ማለት ምን ማለት ነው?
ምንድን ነው የምታወሩት? ምን አደረኩት?
በአንቺ ቤት ውስጥ ነው የተገኘው አይደለ?
ምንድን ነው የምትላት? ምንድን ነው የምታስጨንቃት እሷን?
እሷ ሚስትህ ናት።
ስለምን ሚስት ነው የምታወሪው?
ሚስትህ ናት።
ሚስቴ እሷ ነች። እኔ እሷ እንዴ ምን ሆናችሁ ነው?
ሚስቴ እሷ ነች። ምን ማለት ነው?
በቃ መረጋጋት ስላቃተው ነው። እስኪ ታውት፣ ይረጋጋበት። ታውት በቃ።
ምን ማለት ነው?
ቆይ አግተሽ ምን
ሚስትህ እሷ ናት።
አዎ ሚስቴ እሷ ነች። ማናችን? እሷንም አንተ
እንዴት ነው እንደዚህ ሊል የቻለ? ቆይ አንቺ ምን አድርገሽው ነው?
በቃ ስላልተረጋጋ ነው። ታውት፣ ይረጋጋበት ወንድሜ። ታውት እስኪ ሂዱለት።
ምን ማለት ነው?
በቃ እሱ ውስጥ
ምንድን ነው
ቆይ እኔ እኮ ሚስትህ እኮ እኔ ነኝ።
ማነሽ አንቺ? አይቼሽም አላውቅም። እኔ ሲጀመር ማን?
የመንታ ልጆች እናት ናት። ከእሷ ልጅ አለ። አዎ የ6 ዓመት ልጆች። አዎ።
ኧረ በእናትህ እኔ አልወለድኩም። ከዛ ካለ ዛሬም እኮ አይቻትም አላውቅም።
ቆይ አንቺ ምንድን ነው ያደረግሽው? ምንድን ነው ያደረግሽው? እየጠየኩሽ እኮ ነው። በአንቺ ቤት አይደለ የተገኘው?
እና ይሁን እኔ ምን እንዳደረኩትኝ?
ምን ሆናችሁ ነው እንዴ?
እህትህን እኮ ነው ሚስቴ ናት እያልክ ያለው።
ማነች?
እሷ እህትህ ናት።
ሚስቴ ነች።
እህትህ ናት። እሷ ሚስትህ እሷ ናት። ቆይ ምንድን ነው ያደረግሽው? እየጠየኩሽ ነው ያለሁት።
ቆይ ረፍ። እኔ እሷን እኮ ያለ ዛሬ እኮ አይቻትም አላውቅም።
አንተ ከስድስት
እሺ ልቀቂኝ። ቆይ
አታጨናንቂው፣ ይቀመጥበት።
እኔ እኮ ሚስት ነኝ፣ የልጆች እናት እኮ ነኝ።
ምን ማለት ነው?
ለምንድን ነው የምታጨናንቀው? ወንድሜ ይቀመጥበት። በጣም እየጨናነቀችው ነው።
ወንድሜ ሰምተሃል?
አዎ
ይሄ ወንድሜ እያለች እኮ ነው እሷ።
ምንድን ነው የምትይው አንቺ?
በቃ ስላጨናነቃችሁት ነው። ታውት፣ ትታችሁት ሂዱ። በቃ ሂዱ እስኪ በቃ ታውት።
የት ነው ትቼው የምሄደው?
ደህና ነህ? ቆይ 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 ተረጋጊ እስኪ አንቺም ቆይ ተረጋጊ እስኪ ተረጋጋ ወንድሜ፣ አንተም ተረጋጋ።
ልጆች እኮ ቤት ይጠብቁታል። የሆነ ቦታ እንውሰደው።
እሺ ተውኝ፣ በቃ ተውኝ፣ ተውኝ።
ሐኪም ቤት እንሂድ።
ቆይ ምንድን ነው የሆንከው? ቆይ ምንድን ነው እስኪ ቆይ ተረጋጋ።
እኮ አታዩም እንዴ?
ኧረ ተውት፣ የባስ እያሳመማችሁት ነው። በጣም ተጨነቀ እኮ እያያችሁት በጣም እያስጨነቃችሁት አላደረኩትም።
ቆይ ምንድን ነው ያደረግሽው አንቺ? ምንድን ነው ያደረግሽው እያልኩሽ እኮ ነው።
ተዋት፣
ምን አደረኩት?
ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
ተዋት እንዴ! ምን
ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
ተዋት።
እውነቱን መናገር አለባት። ባሌ ምንድን ነው ያደረግሽው?
ሴት ልጅ ነሽ ብዬ ነው ያከበርኩሽ። እሺ ምንድን ነው ያደረግሽው?
የኔ ፍቅር እኔ እኮ ነኝ ሚስትህ፣ እህትህ እኮ ናት እሷ።
አላቅሽም እኔ።
ቆይ እስኪ አንቺም ተረጋጊ፣ ተረጋጊ እያልኩሽ
እንዴት ልረጋጋ? አላቅሽም እያለኝ እኮ ነው።
ተረጋጊ። ቆይ ምንድን ነው የምታስታውሰው ወንድሜ?
እኔ ማንኛችሁንም አላቃችሁም። በቃ
ቆይ ምንድን ነው እስኪ ምንድን ነው የምታስታውሰው ከዚህ በፊት የነበረን ህይወት? ከዚህ በፊት የነበረን ህይወት ከዚህ በፊት ማለት ከወራት እስኪ የነበረን ህይወት የምታስታውሰው ነገር ነው።
ማለት ነው። እኔ ከሚስቴ ጋር ምርጥ ህይወት እያሳለፍ እንደሆነ ነው የማውቀው።
አንድ ክፍል ውስጥ ነው ምርጥ ህይወት የምታሳልፉት።
ቆይ እስኪ
እህትህ እኮ ነች፣ ሚስትህ አይደለችም እንዴ።
አንቺ ቆይ ምንድን ነው ያደረግሽው?
መቅዲ ነች።
ከዚህ በላይ እንዲጎዳሽ አታርጊኝ።
አላቅሽም አንቺን።
ቆይ እስኪ አንቺም ተረጋጊ። በቃ በቃ እሺ ተረጋጊ።
ተረጋጋ። የዛ ባሌ እኮ ነው አላቅሽም እያለኝ ያለው።
የሰማሽኝ? ቆይ ምንድን ነው ያደረግሽው? አንቺ ለምን አትናገሪም? ከዚህ በላይ እንዲጎዳሽ አታርጊኝ። ይኸው ተናገሪ እውነቱን።
ምንም አላደረኩትም።
አንተ ይኸው ስማኝ።
ደግሞ ከዚህ በላይ የምታደርገኝ ፈለክ? በቤቴ ሁሉ ነገር የምታደርስብኝ
ውሸታም ሰውና እንደ አንቺ አይነት ለውሸት የቆመ ሰው ከዚህም በላይ ይደረጋል። እየነገርኩሽ ነው።
የመጨረሻ ጭራቅ ሰይጣን ነሽ። እሺ እንዴት በገዛ ወንድምሽ ላይ ታደርጊያለሽ?
ዝም በይ አንቺ፣ ዝም በይ።
ምንም
በቃ አንቺም ዝም ተረጋጊ፣ ተረጋጊ፣ ተረጋጉ። በቃ ተረጋጉ። እሱን አትረብሹት አሁን። እሺ ዝም በይ።
ቆይ እሺ ምን ቀላው የለም እኮ ዝሏል እኮ አታየውም እንዴ?
ቆይ ተረጋጋ። ዝም በሉ። ተረጋጋ እስኪ ወንድሜ።
ራሱን እኮ አያውቅም ማንነቱን።
እሺ ተረጋጉ እያልኩሽ ነው።
ልጆቹን፣ ሚስቱን፣ ሁሉን ነገር እኮ አስረስታለች እንዴ። ቆይ እንደ እኔ ምንድን ነው መረጋጋ የምችለው?
እሺ እረዳሻለሁ፣ ግን ዝም በይ እሺ። አሁን በቃ ተረጋጉ።
አትረዳኝም።
እሺ ወንድሜ ቆይ እሺ ተረጋጋ።
ውጡልኝ፣
ቆይ እሺ እሺ ተረጋጋ።
እሺ
ቆይ ልንገርህ።
የት ነው የምወጣው?
ቆይ አሁን ምንድን ነው የሚሰማክ? እ ምንድን ነው የሚሰማክ አሁን?
ውጡልኝ በእናታችሁ።
ቆይ እሺ ተረጋጋ እስኪ።
እሺ ውጡልኝ።
እሺ አሁን ምንድን ነው የሚሰማክ? እንዴት ነው የሚያደርግህ? ቆይ ምን አይነት ስሜት ነው እየተሰማ?
እኔ ደህና ነኝ። ውጡልኝ። ለምርምርብሽ
ደህና አይደለም።
ማነች እቺ ሴት ግን?
ሆስፒታል
እሷ ሚስትህ ናት ብያለሁ።
ማነች ሚስቴ? ሚስቴ እሷ ነች እኮ።
እሷ እህትህ ናት። እሷ እህትህ ናት።
ቆይ እሺ ቢያንስ አሁን እንኳን ለምን እህት እንደሆንሽ አትነግሪኝም?
ቆይ አንቺ ምንድን ነው ቆይ ለምንድን ነው እውነታውን የማትናገሪው? ከዚህ በላይ እንድጎዳሽ አታርግኝ። ይሁን እየሰማሽኝ ነው?
ሚስትህ አይደለችም። እኔ ነኝ።
እሺ እነግርሃለሁ። በቃ ድጋሚ እንዳትመታኝ።
ተናገሪ። እውነታውን እንድትናገሪ ነው የምፈልገው።
እሺ እነግርሃለሁ።
ቆይ ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ይሄንን ሰው እንዲህ ደንዝዞ እንዲቀመጥ ምንድን ነው ያደረግሽው? ምን ብትሰጪው ነው እንደዚህ የሆነው?
ሚስት ነኝ ብላኛለች።
አትነፋረቂ፣ እውነቱን ብቻ ተናገሪ። አሁን
ተናገር እያልኩሽ ነው። መነፋረቅ ያዞምባሽ እንትን ቅድም እንደዛ አይደል እያልሽ ነበር? ያዞምባው አንቺ ነው።
እሺ እነግረዋለሁ።
ምንድን ነው ያደረግሽው?
ምንድን ነው ያደረግሽው?
መድኃኒት ሰጥቼው ነው።
የምን መድኃኒት ነው የምትሰጪው? ለምንስ ነው መድኃኒት የምትሰጪው? ቆይ
ለትንሽ ቀን በቃ እንዲረሳ ነው ያደረኩት።
ምንድን ነው የሚረሳው?
ከዛ አንቺ ሚስቱ እንደሆንሽ ነገርሽው። ወንድምሽን
ያው ስማት፣
እህቱን እንደ ሚስቱ እንዲያስብ አደረግሽው። ቆይ ለምን ምንድን ነው የምታገኘው አንቺ? ጥቅምሽ ምንድን ነው ከዚህ?
እችን ሴት አልተዋትም አለ። እችን ሴት አልተዋለ። በቃ ምን እናድርገው? እሺ አልተውም አለን። ብንለው ብንለው እምቢ አለን። እሷ ደግሞ
እኔ እኮ ነኝ።
ቆይ ቆይ ተረጋጊ እስኪ። ምን ማለት ነው? እሷን ለምንድን ነው እንዲተው የፈለጋችሁት?
በቃ ከእሷ ጋር እንዲሆን አንፈልግም።
ለምን?
መጀመሪያም ተብላ ነው ነበር እምቢ ብሎ ነው።
ቆይ ለምንድን ነው ከእሷ ጋር እንዲሆን የማትፈልጉት? ንገሪኝ።
የኔ ጥላቻ ወንድምሽን በዚህ ልክ።
ቆይ ተረጋጊ።
ቆይ እሺ አሁን ምንድን ነው ለእሱ የጠቀማችሁት? በቃ የራሱን ህይወት መኖር አይችልም እሱ።
ተረጋጊ።
እሱ ከአንቺ ጋር መኖር አይችልም። ሰምኛለሽ?
ቆይ
እሱ ከአንቺ ጋር መኖር አይችልም። መቼም ቢሆን ከአንቺ ጋር መኖር አይችልም እሱ።
እኔ ምን አደረኩኝ? ምን በደልኩት?
ተረጋጊ። ቆይ በቃ አዳምጪ። አንቺም ተረጋጊ። የነገርኩሽ ነው።
ቆይ ለምንድን ነው አንድ ላይ እንዲሆኑ የማትፈልጉት? ቆይ
በቃ ጠላቶቻችን ናቸው እነሱ።
እንዴት?
ለምን ጠላት?
እኔ ክፍለ ሀገር ነው የተወለድኩት።
እሺ።
እና የሆነ ጊዜ ላይ አባቴ ሞተ። አባቴ ወንድሜ ቀድሞኝ ነበር እዚህ የመጣው ለትምህርት፣ ማለት እሱ እዚህ ነው ያደገው አክስታችን ጋር።
እሺ።
ከዛ አባቴ አንድ ቀን ተገደለ።
እና የአባትሽ መገደልና
ከእኔ ጋር ምን ያገናኘዋል? እና ታዲያ የአባትሽ ሞት ከኛ ህይወት ጋር ምን ያገናኘዋል? የአባትሽ ሞት አልገባኝም። አታያትም እንዴ ምን እየሆነች እንደሆነ?
ምንድነው እየተፈጠረ ያለው? አንቺ
እንዴ
ይቅርታ ወንድሜ።
ወንድሜ
እኔ እህት ነኝ።
ማለት እስከ ዛሬስ
ተረጋጋ። ቆይ
ቆይ ለቀኝ ስሚኝ፣ እስከ ዛሬስ ምን ማለት ነው? እህት ነኝ ማለት
ይቅርታ
ምን ማለት ነው? ቆይ ቆይ ምን ማለት ነው?
ተረጋጋ። ቆይ ተረጋጋ።
ስንት ጊዜ ነው ሚስት ነኝ እያልሽ እየሸወድሽኝ የነበረው?
ቆይ ተረጋጋ። ቆይ ተረጋጋ። ቆይ
ቆይ አንተ ተረጋጋ።
ቆይ ምን ማለት ነው?
ቆይ አስረዳለሁ። እሺ ቆይ አንዴ።
ቆይ ለምንድን ነው ወንድምሽ እንዲህ ከራሱ መሆን ቆይ ተረጋጋ።
እሺ አስረጅኝ፣ ቆይ እሺ አስረጅኝ እስቲ። ምንድን ነው የተፈጠረው?
ወንድምሽ ከራሱ ማንነት እስኪወጣ ድረስ እንደዚህ ማድረግ ለምን አስፈለገ? ቆይ እንዴት ነው?
እሷ ጋር እንዳይሆኑ።
ቆይ
ማነች እሷ? ቆይ
ጠላታችን።
ምን ማለት ነው?
የልጆች እናት እኔ
ቆይ አባታችን ሞተ። ምንድን ነው የሚያገናኘው ከእነሱ ትዳር ጋር የአባታችን ሞት?
ቆይ አንዴ ምንድን ነው እየተፈጠረ ያለው?
እኔ አባቴ ሲሞት አስታውሳለሁ።
ቆይ ቆይ እኔ ሚስት አለኝ፣ አግብቻለሁ፣ ወልጃለሁ።
አዎ።
ከእሷ
ሚስት እሷ ናት።
ሚስት እሷ ናት።
ለምንድን የደበቅሽኝ? እሺ እስካሁን
ቆይ ተረጋጋ እስኪ።
ልነግርህ እኮ ነው። እሺ ተረጋጋ፣ ተረጋጋና እነግርሃለሁ።
እሺ አስረጅኝ፣ እንዳለ አስረጅኝ። እሺ ምንድን ነው የተፈጠረው?
በቃ ልጁኛ አባታችን ተገደለ። ከዛ በቃ በጣም አዝነን ነበረ እና ሁሌ ቤተሰቦቼ ይነግሩኛል፣ ያው የአባቴ ገዳይ የእሱ አባት
የእሱ አባት
እና እኔ ከገጠር የመጣሁት ልበቀላቸው ነው።
አይ ይሄም ደግሞ ሌላ ውሸትሽ ነው። አልገባኝም።
የእሱ አባት ነው የእናንተን አባት
ለምንድን ነው እኔ ይሄን ሁሉ ነገር የማላስታውሰው?
አልገባኝም። ቆይ አሁንም ሌላ ውሸት እየዋሸሽ ነው እንዴ? የኔ አባት ቆይ ከእናንተ አባት ጋር ምን ይሰራል እንዴ?
ቆይ እንዴት ነው ይህንን ነገር እንደዚህ ልታወሪ የቻልሽው?
እና ግን በቃ ባለሀብት ስለሆነ በህግም ሊጠየቅ አልቻለም። አባቴ ደግሞ ፈሶ ቀርቷል። ከዛ እኔ እሷን ልበቀል አመጣ።
ለምንድን ነው ይሄን ነገር እያስታወስኩኝ ያልሆነሽ?
አልገባኝም። ቆይ
ይቅርታ ወንድሜ መድኃኒት ሰጥቼ ነው።
አባት ሊገል የቻለ? በዛ ላይ ደግሞ እንዴት ነው እንዴ?
ተረጋጋ።
እኔ ምንም እየገባኝ
ደግሞ እኮ እሱ ነው እንደገረመሽ። የአጎታማቾች ልጆች እኮ ናቸው።
ማናማ?
አባቴ ነው የሳቸው።
ማለት
ስለዚህ አንድ ዘመድ ናችሁ ማለት ነው። እና ዘመድና ዘመድ ነው የተጋባው።
አይ
ምንድን ነው የምታወሪው አንቺ?
እኔ እኮ ተው ብዬ ነበር የሚሰማት።
ምንድን ነው የምታወሪው?
አይ አይ ቆይ
እና ዘመድ ናቸው ማለት ነው እነሱ አይደለ?
አይ ቆይ
የወንድማማች ልጆች ናቸው ማለት ነው የተጋቡት እ እንደዛ ነው እያልሽ ያለሽ?
እሱ አልገባኝም። ወንድም እሱ አጎቴ ልጅ ነው።
አይደለም።
ኧረ ውሃ ነገር አምጪ።
ዞር በይ እንዳትጠጊኝ፣ ዞር በይልኝ።
ኧረ የሆነ ነገር አምጡ፣ የሆነ ነገር አምጡ።
ተነሽ፣
ወደ ሕክምና መሄድ አለባት። ልታነሳት ትችላለህ? ትችላለህ? ቀስ በል።
በስራም በምንም በብዙ ነገር ይበልጠው ነበር እና አብረው እየሰሩም የተሻለ ነገር የነበረው አባቴ ነበር እና በቃ ቀንቶ ነው እንደዚህ ያደረገው። ባለው ነገር ላይ በጣም ይቀና ነበር እና በቃ በምንም መመለስ ስላልቻለ እሱ ያለውን ነገር ያው ብዙ ጊዜ የሚጨቃጨቁ ነበር ደግሞ። ከዛ በቃ እውነት ጊዜ ላይ ገደለው አባቴ።
እና እንዴት በገዛ ልጁ ላይ እንደዚህ ያደርጋል ብለሽ እርግጠኛ ሆነሽ ነው አንቺ ይሄንን እያወራሽ ያለሽ?
አዎ ገሎታል።
እሺ
ከዛ ለእናንተ በቀል ብለሽ እኔን ሰዋችሁ አይደለ?
ቆይ ወንድሜ እኔ መጀመሪያ ላገባት ምችን ሴት ስትለኝ ተው አላልኩም ብያለሁ።
ለምንድን ነው እንዲያውቅ ያልተደረገው ታዲያ?
ተው ብላችሁኛል እኮ አይደል? ስሚኝ፣
አትናገሪ ብሎኝ ነው። እሺ ምንድን ነው?
ቆይ ተረጋጋ።
ተው ብላችሁኛል።
አዎ
እኔ አልተውም አልኳችሁ። ለምንድን ነው እውነቱን ያልነገራችሁኝ የዛ ጊዜ?
እንዳትናገሪ ብሎኝ ነው።
ለምን ለእናንተ ተራ በቀል ብላችሁ የገዛ እህቴን እንዳገባ አስገዳችሁኝ። ያ ማለት አንቺን እንዳገባሁሽ ልቁጠረው ማለት ነው አይደል?
አታግባ ብዬ እንዴት ስማኝ እኮ ነው ስማኝ፣ አስጨርሰኝ።
ደነዝ ነሽ ልንገርሽ። ዝም በይ፣ ወሬሽ እንዳታወሪ ጭራሽ። ምን ማለት ነው ይሄ?
አስጨርሰኝ ያልኩህ እኮ ነው። አታግባ ከሄድኩ በኋላ አንድ አግብተህ የጠበከኝ ወልደህ የጠበከኝ።
ምን ልትወሪ? ለምን አልነገራችሁኝም? መጀመሪያ ለምን አልነገራችሁኝም?
ነግሬሃለሁ፣ አታግባ ብዬሃለሁ።
አታግባ አልሽኝ እንጂ እህቴ እንደሆነች አልነገርሽኝም።
እንዴ በቃ አትንገሪ ያሉኝ፣ ቤት ውስጥ አትንገሪ።
እውነታውን እንዲያውቅ ለምን አታረጉም?
አትንገሪ ያሉኝ ቤተሰቦቼ እንዳትነግሩ ያሉኝ።
ለምን?
እንዳይበቀለው ሂዶ ይገለዋል ሰውየውን፣ ተይ እንዳትነግሩ ያሉኝ።
እኔ እንደናንተ ደደብ አይደለሁም ልንገርሽ፣ ደነዝ ናችሁ ሁላችሁ።
ተረጋጋ።
ሰማኝ።
አንድ ሰው ተገደለ አልተማርሽም? ጭንቅላትሽ አይሰራም?
አልማር።
ተረጋጋ።
እኔ አልተማርኩም።
የገዛ ሀብት ምን ጎደለብሽ አሁን?
ምንም አልጎደለብኝም። እኔ ምንም ፍለጋ አይደለም። የአባቴ ግን
ደሙን መተካት ምናምን ምን ማለት ነው ይሄ?
ትሰማኛለህ?
የአባትሽ ደም መለስልሻል። እሱ አባት ስለሞተ እና ምንድን ነው
አይመልስልኝም። ግን እሱ በህይወት አይኖርም። የኔን አባት ጋር እሱን አሳይሃለሁ።
ምን አገናኘው ከዚህ ጋር? ኧረ እቺ ምን ደነዝ ነች።
ቆይ ተረጋጋ።
ለእሱ የሚሆን ህግ የለም አይደል? ሀብቱን ወሰደ፣ ብዙ ነገሩን ወሰደ፣ እኛን እንደፈለገ አደረገ።
ምን ሆንሽ አንቺ? ምን ሆንሽ?
ምንም አሉን። ገንዘብ ብቻ ምን ያደርግልኛል? ትሰማኛለህ? የዛን ሰዓት እኮ ሁላችንም ምንም ነገር የለንም ነበረ። ዝም ስላለ ነው።
በቃ አለፈልሽ እኮ አይደል? ያ ነገር አለፈ እኮ አይደል?
ትሰማኛለህ? ገንዘብ አይደለም። አባቴን ግን ገድሎ እሱ በህይወት አይኖርም እንዴ? በህግ እንኳን እኮ አልተያዘም እሱ። ለምን ገንዘብ ከፍሎ ሲከሰስ በገንዘብ ነው ያመለጠው።
ታውቂ ማስረጃ አለሽ ለዚህ ነገር?
አዎ።
ማስረጃ አለሽ?
ተረጋጋ። ቆይ
ማንም ነው የሚመሰክረው ለዚህ ደግሞ ክፍለ ሀገር ላይ ስለሆነ ይህ ሁሉ ነገር የሆነው እሱ በገንዘብ የፈለገውን ነገር አድርጎ እየኖረ ነው።
እሺ በዚህ ልክ እነሱ ተጋብቶ እስኪወልዱ ለምንድን ነው ታዲያ እንደዚህ መጠበቅ ያስፈለገው?
አይኖራትም። ነገርኩህ። መጀመሪያ እዚህ ስመጣ እሷን ሳያት ተው ብየዋለሁ።
እሺ።
እኔ ለበቀል ነው የመጣሁት አልዋሽም።
ግን አንቺ ደግሞ እሺ
ከዛ ግን ተው ብለህ ነው ሄድን። ስመለስ አግብቶ ወልዶ ጠበቀኝ።
እያወቅሽ እህቴ እንደሆነች እያወቅሽ ላገባት እንደሆነም ጭምር እያወቅሽ ጥለሽኝ ሄድሽ።
ተዋልኩ ተዋልኩ።
ተዋልሽኝ እንጂ ምክንያትሽን አልነገርሽኝም።
ግን እዚህ ይደርሳሉ ብዬ አላሰብኩም። እኔ ግን በቃ ተጋብቶ ወልዶ ጠበቁኝ። እኔ ምንድን ነው ማድረግ ያለብኝ?
ለአንቺ እኮ በስነ ስርዓት ቁጭ አድርጌ እኮ ነግሬሻለሁኝ አይደል? ላገባት እፈልጋለሁ ብዬሻለሁ።
ተዋልኩ እኮ። ተው እንዳታገባት ይቅርብህ አልኩኝ። በቃ
ምክንያትሽን ግን አልነገርሽኝም።
ምን ብዬ ልንገርህ?
ልክ እንደ እናትና ልክ እንደ ቤተሰቦችሽ ጭፍን ጥላቻ እንዳለሽ ነበር ነው የማውቀው። ምን ያክል እሷ እንደማፈቅራትና አብሬ ልኖር እንደምፈልግ ታውቂያለሽ።
አውቃለሁ፣ ግን ተው ብዬሃለሁ፣ እንዳታገባት ብዬሽ ነው።
እና
ቆይ እስኪ ተረጋጋ።
ምን አይነት ጭንቅላትሽ አይሰራም እንዴ ጭንቅላትሽ አንቺ?
ማለት እሺ ከወለዱስ በኋላ እሺ አሁን ይሄ ነገር እንዲቆም ወይ ደግሞ የሆነ አውቀው የሆነ ነገር እንዲያደርጉ ለማድረግ ለምን አልሞከራችሁም?
እምቢ አለኝ እኮ። ከዛ በኋላ እነሱን ለማራራቅ መኮርክኝ፣ ምንም አልተሳካልኝም።
እሺ
ስለዚህ በቃ ወንድሜ ማገት ነበረ፣ አገትኩትኝ። መድኃኒት ሰጥቼው እንደዚህ ያደረግኩትኝ።
ከዛ አግተሽ እዚህ ያስገባሽው ከእሷ ጋር ደግሞ እየፈለግሻት ከሚስቱ ጋር ደግሞ ሁሉም ቦታ እየፈለግሽው ነው አይደለ?
ብትሞትም ምንም አይመስለኝም እሱ።
አንቺ እኔም ማጋባትሽ ከገዛ እህቴ እንዳልወልድ አደረገኝም። እሺ
ተረጋጋ። ቆይ ተረጋጋ።
ብገልሽ ደስተኛ ነኝ በዚህ ሰዓት።
ተረጋጋ።
አትምተኝ ትላለች እንዴ
ከፈለክ ግደለኝ።
ቆይ አሁን ደስ አለሽ? የምትፈልጊውን አገኘሽ? ቆይ እሺ እሱን አግተሽ እስከዛ ምንድን ነው ማድረግ አስበሽ የነበረው? ምን ነበር አላማሽ?
በቃ በሰዓቱ የመጣልኝ ነገር ይሄ ነው።
እንዴት ነው ይሄ ነገር ማለት? እሺ አገትሽው፣ ቤትሽ ያስቀመጥሽው፣ እሺ አሁን 6 ወር ሞላው። ከዛስ እሺ አሁን ምንድን ነው የሚሆነው?
በቃ እሷን ከዚህ ማጥፋት ነበር ያሰብኩት።
እና እሷን ብትጠፋ ምን ያስደስትሻል? አንቺ ምንድን ነው ለአንቺ የምታውቂው? እሱ ከስራ ገበታው ተፈናቅሎ
እና ወንድምና ተጋብቶ ይኑሩ ነው የምትለው? ምንድን ነው አንተስ የምታወራው ነገር?
ቀድመሽ መናገር ትችይ ነበር።
ይሄ ነገር በሰላማዊ መንገድ እንዲፈታ አታደርጊም?
ሰምተሽኛል?
እንዴት አድርጌ ንገረኝ።
እንዲያውቁ አድርገሽ ነው እንዲያውቁ አታደርጊም? እውነታውን አውቀው ይሄንን ነገር እንዲፈቱ አታደርጊም?
ቤተሰቦች እሱ እንዲያውቅ አይፈልግም። ይሄንን በቃ አስጠንቅቀውኛል።
ምንድን ነው ቤተሰቦችሽ የሚፈልጉት ታዲያ?
እኔም እንደሚፈልጉ እነሱ ራሱ አላውቅም።
እ?
እና እኔ ቤተሰቦቼ ራሱ ምን እንደሚፈልጉ አላውቅም።
ባዶ ጭንቅላት ስላለሽ ነው ስለማታስቢ።
እሱ የገዛ ወንድምሽ አይደል እንዴ? የእናትሽ አባትሽ ልጅ አይደል? እንዴት ነው ታዲያ እስከዚህ እንዲህ የማይሆን ህይወት ውስጥ እስኪገባ ድረስ እንደዛ የምታደርግ? አልፎም እኮ ህይወቱን ነው እያበላሸሻለሽው። አሁን ከስራ ገበታው ያለ ፍቃድ ነው ይሄን ያህል እንዲቆይ የተደረገው አይደለ? ይሄን 6 ወር ማለት ጭራሽ ነው እሱ ከስራ ገበታው ተፈናቅሎ ያለው። ገብቶሻል? ብዙ ህይወቱን ነው ያበላሸሽው። እንዴ ምንድን ነው አንቺ ቆይ ማለት ምንድን ነው ግን አላማሽ? ቆይ ምንድን ነው እያደረግሽ ያለሽው?
በቀል።
ወንድምሽን ነው የምትበቀየው?
አይደለም።
እና ማንን ነው የምትበቀየው?
አጎቴንና ልጆቹን አንድ ላይ ሁሉንም ቤተሰቡን እኛ ላይ ለደረሰው ነገር ሁሉ ማስከፈል እፈልጋለሁ።
አንቺ
እና ወንድምሽን እየጎዳሽ ነው እንደዛ የምታደርጊው ቢሆን ራሱ
እኔ ወንድሜን መጉዳት ፈልጌ አይደለም።
እና ወንጀል እንደሆነ ግን ታውቂያለሽ፣ ሰው መበቀል እንደዚህ በህግ መሄድ ቆይ
አዎ። በህግ ምን ህግ አለ? ህግ አለ? ንገረኝ። ስንት ጊዜ ሆነው አባቴ ከሞተ ህግ አለ ወይ እንዴ? እሱ እንኳን እኮ ወልዶ 6 ዓመት ሞላው ልጆቹ።
ይሄ ማለት ከስንት ዓመት በፊት
መግደል ነው ለአንቺ በቀል።
ቆይ አንተ ስለ አባት ያረፈበትን መንገድ ምንም የምታውቀው ነገር የለም? ቆይ
ነገር እኔ አላውቅም።
ቆይ አንተ ስለ ገዛ አባት ሞት እሺ፣ አሁን አማቻ የተባለው ደግሞ አጎትህ ነው የአባት ወንድም። እንዴት ነው አንተ አሁን ይሄንን የማታውቀው? ቆይ
እኔ ምንም አላውቅም ስለዚህ ነገር። እኔ ብቸኛ የማውቀው ነገር ምንድን ነው አባቴ ታሞ እንደሞተ በቃ ሌላ ምንም አላውቅም። እንዴት ነው አንተ ስታስበው እንዴት ነው አጎቴ እንደሆነ እያወቅህ የአጎቴ ልጅ ስለማግባት
እና እንዴት ነው ሰው አጎቱን የማያውቀው? እንዴ አታውቁትም? እንዴ አጎት እንዴት?
እሱ አያውቁም። እሱ ይኸውልህ አክስታችን እዚህ ነበር የምትኖረው።
እሺ።
እና በልጅነቱ ነው ከክፍለ ሀገር እዚህ እንዲማር ብሎ አባቴ ላከው የተሻለ ትምህርት እንዲያገኝ ብሎ።
እሺ።
ከዚያው ስለ አክስቴም ከብዙ ሰዎች እዛ ተጋጭታ ነው የመጣችው። ከአጎቴ ጋር ደግሞ በጣም ጸበኞች ነበሩ።
ስለዚህ እንዴት ነው ግን ሰው ዘመድ ሆኖ እንዴት ነው የማይተዋወቁት?
እኮ ልነግርህ እኮ ነው። እዚህም ደግሞ ማንም ብዙም የሚመጣ ሰው አልነበረም። አጎቴም እዚህ አይመጣም ነበረ። ማለት እሷ የሚጠይቃት ሰው አልነበረም። በአጠቃላይ እዛ ተጋጭታ ነው የመጣችው። በሆነ በመሬት ምናምን ተጨቃጭቆ ነው የመጡት።
እሺ።
ከዛ በቃ ያው ከአባቴ ጋር ነው ትንሽ ቀረቤቷ እሷ። አባቴም በጣም
ስላልተጠየቅሽው ነገር አዘባርቂ። ለምንድን ነው እኔ ይሄን ነገር የማላውቀው?
እየተናገርኩ አንድ አስጨርሰኝ እንጂ ወንድሜ አስጨርሰኝ፣ እያወራሁ እኮ ነው።
ተረጋጋ።
እሺ ምንድን ነው የምትይው? እስቲ ቆይ እኮ አውሪ።
እኮ አስጨርሰኛ
ዝም ብለሽ እንዲህ ዳር ዳር አትዙሪ። ቀጥታ ፊት ለፊት ተናገሪ።
እየነገርኩ ነው። አስጨርሰኝ በቃ።
ማለት ይሄ ነገር እኮ ቀላል ነገር አይደለም
እኮ እና አስጨርሱኝ። እኔም እኮ እያወራሁ ነው አይደል? አታስጨርሱኝ የማወራው ነገር ነው። ዝም ልበል።
ቀጥይ፣ አውሪ አውሪ እስቲ።
ከዛ እሱን ላከ። እሱን እዚህ ተልኮ እሱ እዚህ እየተማረ ነበረ። ስለዚህ እሱ አጎቴ ነው ልጁ ነው የሚያውቀው። ብዙ የሚያውቀው ነገር የለም። ከዛ በቃ እኛ ልጁ ነን። አጎቴ ነው ከገደሉ በኋላ አባቴን ሐኪም ቤት ወሰደው።
እሺ።
አውቆ በህመም ምናምን እንደሞተ ለማድረግ ያው አባቴ አሞ ነበር፣ ግን ለዚህ የሚያደርስ ህመም አልነበረው። ከዛ በቃ ተከሰሰ፣ ታሰረ፣ ወዲያው ወጣ።
ምን ያህል እርግጠኛ ነሽ አንቺ በዚህ ነገር?
እኔ በጣም እርግጠኛ ነኝ። ብዙ ምስክሮች ነበሩ፣ ብዙ ነገር ነበር።
እና ምስክር ካለ ለምን አልታሰረም ያኔ?
አጎቴ በጣም ብዙ ገንዘብ አለው። ከአባቴ የወሰደውን በጣም ያው አባቴም ብዙ ነገር እንትን እንዳይለው ነው ገንዘቡን ሁሉ ወስዶ እኛን እንደዚህ ያደረገው።
ምን ሆንሽ? እሺ አሁን ምን ሆንኩ ነው የምትይው?
ግን በሰዓቱ እኮ ብዙ ነገራችንን አተን ነበረ።
ምንሽን እምጭ አሁን ላይ እኮ በህይወት አለሽ አይደል? ምንም እኮ ምንም የጎደለብሽ ነገር አለ እና ምንድን ነው የምትይው?
የለም።
ቆይ አሁን በእንደዚህ አይነት ነገር ስታረጉ አሁን እሺ ይሄ ሰውዬ እህቱን የገዛ እህቱን እንዲያገባ አደረጋችሁ አይደለ?
እንዴ?
ቆይ ስሚ፣ አንድ ደግሞ ከስራ ገበታው እንዲፈናቀል ስንት ዓመት የለፋበት ህይወቱ እንዲበላሽ ነው ያደረግሽው።
የገዛ እህቱን እኔ ነግሬው ነበር እኮ በቃ።
እሺ ቆይ እስከ መቼ ነው እንደዚህ ልታቆዩ ያሰብሽው አንቺ? እስከ መቼ ነው እንደዚህ የሚቆይልሽ?
እኔ አላውቅም። እሷን ከዚህ እስካጠፋት ድረስ።
አላማሽስ እሱ ነው? አላማሽስ እሱን ከዚህ ማጥፋት ነው
አይደለ?
ምክንያቱም እኔ እሱን ሰውየውን አሁን አጎታችን ተብዬውን እኔ ከዚህ እንዴትም አድርጌ ላገኘው አልቻልኩ። ምክንያቱም በቃ እጁ ረጅም ነው፣ ህጌ እሱ ነው፣ አገሪቱ ሁሉ እሱ ነሽ። በቃ እንደፈለገ እሱ ነው እንደገረመክ ለጎረቤት ለሰፈር ሰው በሙሉ እንደሞተ ነው የሚናገረው።
አንቺ ማነሽና ነው አንቺ
ሁሉም ሰው አምኖታል። ምክንያቱም
ማነሽ አንቺ እሱን የምታገኙ? እስቲ ቀን ንገሪኝ፣ በየትኛው አቅምሽ ነው እሱን የምታገኙ? ከአንቺ ይልቅ እኮ እኔ እሱን አገኘዋለሁ። ታውቂያለሽ አይደል?
እንደማገኘው አሳያለሁ።
እስቲ መቼ አገኘሽው? እስቲ መቼ አገኘሽው?
የጊዜ ጉዳይ ነው።
6 ዓመት ሙሉ አገኘሽው? አትጉነፍነፊ፣ በስነ ስርዓት አውሪኝ።
እሱን በማገኘው መንገድ አገኘዋለሁ።
እስቲ መቼ አገኘሽው? 6 ዓመት ሙሉ መቼ አገኘሽው?
በቃ ጊዜ ነው የምፈልገው።
ብታገኙ ምን ልትሆኚ ነው?
እገለዋለሁ።
ቆይ
እውነት?
አዎ እሱን ገድዬ ብታሰር ምንም አይ ብሞትም አይቆጨኝም። ከዛ በኋላ
Actor ላጨብጭብልሽ።
አንቺ ይሄ ነገር እያወራሽ ያለሽ ወንጀል እንደሆነ ታውቂያለሽ?
አውቃለሁ።
እንደሚያሳስርሽ ታውቂያለሽ?
አዎ።
ግን አይምሮሽ ጤና አለሽ? ግን ያስባል አይምሮሽ? ይሄን ነገር እኮ እንዲህ የህይወት የወንድምሽን ህይወት እየበጠበጥሽ ወንድምሽን ማለት ይሄንን ስራ ለማግኘት ስንት ዓመት ነው የለፋበት አይደለ? በትምህርት ደረጃ በምን
እኔ ወንድሜ ላይ ባረኩት ነገር በፍጹም ሁሌም ይጸጽተኛል። ይሄን ማድረግ አልፈልግም፣ ግን ደግሞ እንደዚህ እንዲቀጥሉ አልፈልግም። እነዚህ ልጆች እህትና ወንድም ተጋብቶ እንዲኖሩ ነው እንደሚፈልገው።
ይሄንን ካልፈለግሽ እኮ ከመጀመሪያው ትናገሪ ነበረ።
ነበረ እንዳታገባት አላልኩም
እንዳታገባ እንጂ እህት ነች አላልሽኝም? እሺ
እንዴት አድርጌ ልንገርህ? እማዬ እንድነግራት በቃ አትፈልግም። ቃል አስገብታኛለች።
አሁን ንገሪያቸው ብላሽ ነው? አሁን ንገሪያቸው አለችሽ?
አሁን
ቆይ ምንድነው አላማቸው? ምንድነው ቤተሰቦችሽ አላማቸው?
እኔ እነሱ አላማ ራሱ አይገባኝም አሁን ላይ ምን እንደሚፈልጉ ራሱ አላውቅም። ቤተሰቦቼ ምን እያደረጉ ምክንያቱም እሺ ሲጋቡ ዝም አሏቸው።
እሺ የገዛውን
እኔ እኮ አይ ብዬው ሂጄ ነበረ። ስመለስ ግን ተጋብተው ወልደው ጠበቁኝ። እኔ በፍጹም እዚህ እነሱ እንደዚህ ይሄን ያደርጋሉ ብዬ አላሰብኩም ነበር።
እሺ ስራው አይበላሽበትም ይሄ ልጅ
እና እሺ እና እንደዚህ ይቀጥል
ህይወቱ አይበላሽበትም እና በዚህ መንገድ መሄዱ ነው መፍትሄ ነው ብለሽ ነው የምታስቢው?
በቃ ለጊዜው ያሰብኩት ይሄንን ነው። ሲቀጥል የሚጎዳው መድኃኒት አይደለም የሰጠሁት። በቃ ለጊዜው እንትን እንዲል ብቻ ነው።
ጊዜው ስንት 6 ወር እኮ ነው የቆየው አይደለ? በዚህ ሁኔታ
እሷን እስካጠፋት ድረስ ከዚህ አካባቢ
እሷን እስክታጠፊ ወንድምሽን እንደዚህ አንድ የመድኃኒት ተጠቂ እንዲሆን፣ ሱሰኛ እንዲሆን ነው እያደረግሽ ያለሽው። ራሱን እንዳይሆን ከስራ ገበታው ተፈናቀለ፣ ስንት ህይወቱ ተበላሸበት። ይሄ እኮ በቁሙ እኮ ነው እሱን ራሱ ያጠፋችሁት። ቆይ ገዛ ወንድምሽ ላይ እንዴት ነው ሰው በገዛ ወንድሙ ላይ በዚህ ልክ ጨካኝ ሊሆን የሚችለው? አስበሽለት ነው?
ፈልጌ አይደለም፣ እውነቴን ነው።
አስበሽለት ነው?
አይ እንደዚህ እንዲሆን ፈልጌ አይደለም። በቃ እንዴ
ምንድን ነው ታዲያ የፈለግሽው? ይህንን ነገር እስከዚህ ስታደርጊ ምንድን ነው ታዲያ ዓላማሽ? እንዲህ እስከዚህ ደብዛው እስኪጠፋ
እና ታዲያ እንዴ ሰዎች እንደዚህ አንድ ሊኖሩ ነው የምትለው አንተ ራስህ?
ከመጀመሪያው ጀምረሽ መናገር ትችይ ነበረ።
ነግሬሃለሁ እኮ መጀመሪያ
የነገርሽኝ እንደማትወጃት ነው።
እና እንደማልወዳት ነገርኩህ። አብረሃት መሆን እንደማልችል
አንቺ አልወደድሻትም እና እኔ ለምንድን ነው የማላገባት?
በቃ እንደማይሆን ነግሬህ ነበር። እምቢ አልክ።
በምን ምክንያት አለሽ?
እንዴት አድርጌ ምክንያት ልንገርሽ?
ለምንድን ነው የማትናገሪው?
እንዴት አድርጌ ልንገርህ?
እኮ ለምንድን ነው የማትናገሪው? ለቀኝ አንተ ለምንድን ነው የማትናገሪው?
በቃ እናቴ እንዳትነግሩ ብላኛለች።
ማነው ምን አገባት እሷ በእኔ ህይወት ያገባታል? አይደለም ማንም እኮ አይመለከትም በእኔ ህይወት አይደል?
እናትህ እኮ ነች
የገዛ እህቴን እኮ እንዳገባ እኮ ያደረጋችሁ መቼ ነው ተው ያልሽኝ?
እኮ እና እኔ ተው አላልኩም?
ምንድን ነው የምታወሪው አንቺ?
ብያለሁ መጀመሪያ።
ምንድን ነው የምታወሪው?
ተው ተው፣ ተረጋጋ፣ ተረጋጋ። ተው።
ምንድን ነው የምትይው?
ወንድሜ ልቀቀኝ፣ ልቀቀኝ።
ልቀቀኝ አንተ።
ትሞትብሃለች። ተው ተዋት። ና ተረጋጋ።
አጠፋሻለሁ። ሰምተሽኛል? አይንሽን ማጠፋልሽ ዘንድሮ።
ተው አንተ ተው፣ ተረጋጋ። በቃ ተረጋጋ። የሆነው አንድ ሆኗል። ተረጋጋ፣ ተረጋጋ። በቃ ቆይ ቆይ። ያዟት። ተረጋጋ ወንድሜ፣ ተረጋጋ። ያለበት ጭንቀት ይገባኛል፣ ግን ተረጋጋ በቃ። አይዞህ፣ ተረጋጋ። እሺ። እንግዲህ ክቡራን ተመልካቾቻችን እንዳያችሁት ነው። በጣም የሚያሳዝን ማለት በኢትዮጵያ ታሪክ በኢትዮጵያ በባህላችን ያልታሰበ በቃ እኔ እንጃ የሚከብድ ነው ለማውራት በጣም የሚጨንቅ ነገር ነው። የሰው ልጅ በዚህ ልክ እንግዲህ የገዛ እህቱን አግብቶ እስኪወልድ የሚኖርባት ጊዜ ላይ ነው ያለ ነው። ይሄም ደግሞ ቤተሰቦቹ ልጁን መምከር እየቻሉ በቀል ብቻ ብለው በዚህ ጊዜ እንግዲህ ስንት ነገር just በጣም ከባድ ነው ማለት እኔ እንጃ፣ እኔ ለመግለጹ ቃላቶች ነው ያጠሩኝና በስንት መንገድ መሄድ እየተቻለ ጊዜውን ጠብቆ ደግሞ በሕግም ትክክለኛ ጊዜ ይመጣልና የሆነ ጊዜ ቢከብዳቸው ተረጋግቶ በትክክለኛ ሰው መሞከር እየቻሉ እንደዚህ የልጃቸውን ሕይወት እስኪያበላሹ፣ ልጃቸውን ከስራ ገበታው እንዲፈናቀል እስከዚህ ሕይወቱ እስኪበላሽ እያደረጉ በጣም የሚያሳዝን ነው። እንግዲህ አይዞ እንግዲህ የሚሆነውን ነገር ደግሞ እሷም በእውነቱ እሷንም ሳውራት እንደሰማችኋትም ጭንቅላቷም ደህና አይመስለኝም። በጣም ምርመራ ያስፈልጋታል። እሱም ደግሞ በጣም እየወሰደ በነበረው መድኃኒት በጣም ውስጡም ተጎድቷል እና ቅድም የሰጠነው ተረጋግቶ ይህንም ነገር መጨረስ ስለነበረብን ነው በዚህ መንገድ እየሄድን የነበረውና እሱም ተረጋግቶ ያው ምርመራዎችን እንዲያደርግ እናደርጋለን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ያው ያላችሁን ሀሳብ አስተያየት በ comment አስቀምጡልን። ለብዙ ሰው እንዲደርስ፣ ብዙ ሰው ደግሞ እንዲማርበት፣ በብዙ በእንደዚህ አይነት ህይወት ውስጥ ያለ በቀልን ተብሎ ህይወቱ እየተበላሸበት እንግዲህ አንዱን ለመጥቀም አንዱ መጉዳት ያለበት ዓለም ላይ ነው ያለነውና ብዙዎች እንዲማሩበት share አድርጉ፣ ብዙ ሰው ጋር እንዲደርስ። ያው ከዚህ ጋር አንጻር ደግሞ የምታውቁትን ነገር ደግሞ comment ስታደርጉ comment ኣችሁ ለእኛ ለመመለስ የከበደንን እንዲያቀልልናልና በዚህ ከጎናችን ሁኑ እንላለን። እና ወንድሜ አይዞን፣ ያው እንውጣና ያለውን ነገር አብረን እናስተካክላለን። እሺ ተነስ። እናመሰግናለን።